ሰላም የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ በአገሪቱ ያለው የጸጥታ ሁኔታ ከጥቂት ቦታዎች በስተቀር ወደ ነበረበት ሰላማዊ ሁኔታ እየተመለሰ መሆኑን የኮማንድ ፖስት ሴክሬታሪያት ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊና የመከላከያ ሚኒስቴር አቶ ሲራጅ ፈጌሳ አሁን አገሪቱ ከ80 እስከ 90% ሰላማዊ ሁኔታ ላይ እንደምትገኝ ገልጸው ከአዲስ አበባ አምቦ፣ ነቀምት፣ አሶሳና ከአዲስ አበባ ወሊሶ ጅማ የሚወስዱት መንገዶች ውጪ ሁሉም መንገዶች አገልግሎት እየሰጡ ነው ብለዋል። አሁንም በተለያየ ምክንያት ስራ ያቆሙ የአገልግሎት መስጫ ተቋማት ወደ ስራ እንዲመለሱ እየተደረገ መሆኑን ኃላፊው ዛሬ በሰጡት መግለጫ ተናግረዋል። እንደ አቶ ሲራጅ መግለጫ በተወረወሩ የእጅ ቦምቦች፣ በቢላዋና በገጀራ አማካኝነት በተፈጠረ ሁከት 17 የጸጥታ ኃይል አባላት ሲጎዱ አራት ተሽከርካሪዎች ከጥቅም ውጪ ሆነዋል። 10 ከባድ መኪናዎችና የተለያዩ ፋብሪካዎችም የመቃጠልና የመሰባበር አደጋ ደርሶባቸዋል ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን አዲስ አበባ ገቡ። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ ወዲህ ለመጀመሪያ ጊዜ በአፍሪካ ጉብኝት ያደረጉት ቲለርሰን በዲሞክራሲ ግንባታ፣ በደህንነት ጉዳዮችና በሁለቱ ሀገራት ትብብር ዙሪያ ከኢትዮጵያ ባለስልጣናት ጋር ይመክራሉ። ቲለርሰን ከጉብኝታቸው አስቀድሞ ባደረጉት ንግግር ሰሜን ኮሪያ ወደ ድርድር እንድትመጣ በሚደረገው ዓለም አቀፍ ጫና የአፍሪካ ሀገራት ሚናቸውን ከፍ እንዲያደርጉ ማግባባትም የጉብኝታቸው ሌላኛው ዓላማ እንደሆነም ተናግረዋል። በአህጉሪቱ በግጭቶችና በድርቅ ምክንያት የተፈጠረውን የምግብ ዋስትና ችግር ለመቅረፍ ሀገራቸው ተጨማሪ 533 ሚሊዮን ዶላር የሰብአዊ እርዳታ መመደቧን አስታውቀዋል። የሰብአዊ እርዳታው ከኢትዮጵያ በተጨማሪ ሶማሊያን፣ ደቡብ ሱዳንንና ቻድን ያካትታል። ቲለርሰን በአዲስ አበባ በሚኖራቸው ቆይታ ከኢትዮጵያ ባለስልጣናት በተጨማሪ ከአፍሪካ ህብረት መሪዎች ጋርም ይመክራሉ። የአስቸኳይ ጊዜ አዋጁ በፓርላማ ሲጸድቅ ከኢህአዴግ አባላት የደረሰው ተቃውሞ በፓርቲው አሰራር አግባብነት እንደሌለው የኢህአዴግ ጽሕፈት ቤት ኃላፊ አቶ ሽፈራው ሽጉጤ ተናገሩ። የኢህአዴግ የፓርላማ አባላት በአፈጻጸም ጉዳዮች ላይ ልዩነት ሊኖራቸው ይችላል ያሉት አቶ ሽፈራው፣ ሆኖም ግን በፖሊሲ ጉዳዮች እና በእንደዚህ አይነት ጉዳዮች ላይ የተለየ አቋም መያዝ ትክክል አይደለም ሲሉ ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። አዋጁ በጸደቀበት ወቅት 88 የምክር ቤቱ አባላት እንደተቃወሙት ይታወሳል። በጉዳዩ የፓርቲ አባላቶች ዘንድ በጥልቀት ውይይት ተደርጎ በመካከል አለ የተባለው መጠራጠር በተሟላ ሁኔታ ያልተወገደ በመሆኑ የተፈጠረና በህዝቡ ውስጥ ያለውን የግልጸኝነት መጓደል ነጸብራቅ ብቻ ተደርጎ የሚወሰድ እንጂ የፓርቲውን አጠቃላይ ውስጣዊ ሁኔታ የሚገልጽ አይደለም ሲሉ አቶ ሽፈራው አክለውበታል። በመጪው እሁድ መጋቢት 2 የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ መካሄድ ይጀምራል። የአስፈጻሚ ኮሚቴውን ስብሰባ ተከትሎም 180 አባላት ያሉት የኢህአዴግ ምክር ቤት ስብሰባ በአፋጣኝ እንደሚካሄድ አቶ ሽፈራው ገልጸዋል። ምክር ቤቱ የተሰናባቹን የፓርቲ ሊቀመንበር ኃይለማርያም ደሳለኝን ተተኪ መምረጥ አንደኛው አጀንዳው ነው። ኢትዮጵያና የተባበሩት አረብ ኤምሬትስ የፖለቲካ ምክክር ለማድረግ የሚያስችላቸውን የመግባቢያ ሰነድ ዛሬ ተፈራረሙ። አገራቱ ሁለተኛውን የጋራ የሚኒስትሮች ኮሚሽን ጉባኤ በአዲስ አበባ አካሂደዋል። የውይይቱ አንድ አካል የነበረው የውጭ ሀገራት የስራ ስምሪት ስምምነትም የመጨረሻው ምዕራፍ ላይ መድረሱንና ወደፊት እንደሚፈራረሙ የውጭ ጉዳይ ሚኒስቴር ቃል አቀባይ ገልጸዋል።